ጽናት ተከታታይ ድራማ በባለፈው ክፍል የጽናት አባት ወደ ሀገራቸው ተሸኝተው ቤቲ ኪራን ካላገባኸኝ ብላ፣ ሶሲ ከሐኪም ቤት ተመለስኩ ብላ ነበር ያለቀው። የዛሬው ክፍል ደግሞ እነሆ። በሶሲ ሱስ ተጠቃሚነቷ ሰዎች ጭንቅላቷ አይሰራም ብለው የሚያስቧት ሶሲ ስራውን እየሰራች ቤቱን እያመሰቃቀለች ትገኛለች። ባለፈው ጽናትን ራሷን የሚያስት መድኃኒት ሰጥታ ምን እንዳደረገቻትም አይተናል። ዛሬም ከዚችው ከምስኪኗ ጽናት ጋር ጀምራ እራት አዘጋጅልኝ በማለት ክፉ ፉከራና ፉከራ ሆና በልበ ሙሉነት የምነግራችሁን አለኝ እያለች ተሰብሰቡልኝ እያለች ነበር ያመሸችው። አንድ በአንድ ስትነግር ውላለች። ምን ልትነግረን ነው ብለው ግራ የተጋቡት ቤተሰቡ በሙሉ ተሰብስበው ጠብቀዋታል። ምንም እንኳን ኪራ በልቡ ከአሁን አሁን ዘረገፈችው እያለ መብሰልሰሉ ቢኖርም ስለ ልጅ ሲነሳ ምኑን ማን ነው ከየት ነው ከማን ነው የምትወልደው እያለ በመኮላተፍ ሲያወራ ደግሞ ቢያውቁብኝስ እያለ ካፉ የሚመልሰው ጉዳይ ዛሬ እግር አውጥቶ ከፊት ለፊቱ የቆመ ስለመሰለው በጣም በመርበትበት ላይ ሆኖ እያለ እኩል ይሰማ እየጠበቀ ነው። ሶሲ ምንድን ነው ብለው ሲጠይቋትም እርጉዝ ነኝ ብላ የመርዶ ያህል ፈንጅ አፈንድታባቸዋለች። ሁሉም በአንድ ድምፅ ከማ ሲሏት ከልጅነት ባሌ ከኪራ ብላ ይብስኑ ዙሩን አክርረዋለች። ኪራ በስካር መንፈስ ሆኖ ከሶሲ ጋር ባደረ ሰዓት ራሱን ሲያውቅ የጸጸት ስሜት ሲሰማው ወይኔ ጽናት ጉድሽን አላየሽ ነበር ያለው በአንደበቱ። እንደሚያፈቅራት ባይነግራትም በልቡ አለችና ዛሬም ጽናት ከሶሲ አንደበት ከኪራ ማርገዟን ስትሰማ በድንጋጤ ራሷን ስታ ነበር። ያልገለጸችው እየታመመችበት ግን ዋጥ አድርጋ የያዘችው ፍቅሯ የሌላ ነው ሲባል እንዴት ራስን አያስት? አዳራቸውን ሙሉ ሁሉም በየፊናቸው ሲብሰለሰሉ ነግቶ ምንም ያለበት ምን አይችልም ይባላልና በጠዋቱ ኪራ ጽናትን ለምን እንዴት ስህተት እንደሰራ ይናዘዝላት ጀምሯል። ጽናትም ከሷ አስበልጣ ለሰዎች ደስታ ታስባለችና ኪራን መልሳ የምታሳዝነው ቤቲ ናት፣ ሂድና ለሷ ተናዘዝላት እያለች እያለቀሰች ነው ያደረችው አለችው። ኪራም ጽናትን በተማጽኖ እባክሽን ግን ፊት አትንሽኝ ብሏታል። ጽናትም ልንሳህ ብልስ እንዴት እችላለሁ ነበር። ምሩ ስለ ሁኔታው በጣም ግራ ገብቷት የምትይዘው ጠፍቷታል። ሶሲም ከቤት ወጥታ ሆቴል ነች። ጽናትና ምሩ የተፈጠረው እንዳለ ሆኖ ግን ለሁለቱም ወገን በማዘን ነገሩ ለማርገብ ጥረት ላይ ናቸው። ጽናት ቤቲን ለማረጋጋት ስትል ምላሷ የማርፍ ቤቲ በነገር ትጎሽማታለች። ናሆም ኪራን ካለበት ስሜት እንዲወጣ በቀልድ ወደ ራሱ መልሶታል። ቤቲን በተረጋጋ መንፈስ ተሳስቼ ነው ይቅርታ፣ ተሳስቼ እኮ ነው ይቅርታ ቤታ እያለ እኔ ለአንተ ስል ያልሆንኩት የለም ምን እስከመሆን ድረስ ነው የምትጠብቀኝ እያለችው ምሩ መጣች። ተረጋጊ ቤቲ ስትላት ሰው ካለን የእምነት ጥንካሬ ይልቅ ትንሿ ችግራችን ትታየዋለች እና በሚያማት የልብ ህመም ምክንያት ማፍቀር አለመቻሏ ጥሩ እንደሆነ ነገረቻት። በምሩ ልብ ውስጥ ያለውን ስላልነገረቻት እንጂ ማናወቀላት፣ ግን ልቧን ለመስበር ታግላለች። ለራሷ በዚህ ሁኔታ ውስጥ ሆና መካሪ ሆነች። ሁሉም በሆዷ የምትችለው የምትይዘው ምሩ ግን ታድላ ዋጥ አድርጋ ተረጋጊ ነበር መልሷ። ወሬዋ የምሩን ስሜት እንደነካ የገባው ኪራ ቤታ ሲላት ካለኝ ልምድ ልንከራት ብዬ ነው አለችው። ምሩ ሀሳብ መሸከም አቅቷታል። ደረጃው ላይ ኩርምት ብላ በተቀመጠችበት ናሆም ሲመጣ ስለ ውርጃ ሲያነሳባት በጭራሽ እንደማይሆን የልጅን ነገር ስሜቱ ለእናት ብቻ ነው የሚገባው አይደረግም ብላለች። ተሰብስበን እናውራ ሲባልም ቤቲ እኔ ወጥቼ ከሆነ እንጂ እኔ ያለው በጭራሽ አይደረግም ሶሲ አትገባም ብትልም በግድ እንዲነጋገሩ ተስማምተው ቁጭ ባሉበት ናሆም አስወርጂው የሚለውን ሲያነሳ በብስጭት ስትወራጭ ጽናት ተረጋጊና መፍትሄ እንፈልግ ስትል እንደለመደችው ጽናትን እናገራለሁ ብላ ስትል ኪራ ለመጀመሪያ ጊዜ እጁን ሰነዘረባት፣ በጥፊ መታት። የለመደችትን ማስፈራሪያ ራሴን ላጠፋ ነው ብላ የያዘችውን ሽሮፕ ከእጇ አስጥለዋት ወጥታ ስትሄድ ኪራ ተከትሏት ሄደ። ምሩ በጭራሽ ጽንስ መውረድ የለበትም ስትል ቤቲ ይወለድ ለምን ትያለሽ ብላ ስትቆጣ ጥላቸው ወጣች። ጽናትና ቤቲ በቀሩበት እኔና አንቺ ተስማምተናል አይደል ስትላት ምኑን አለች ጽናት። ጽንሱ መውረዱ ነዋ አለች ቤቲ። ጽናትም እንኳን የሚመጣው ልጅ ካለ ኃጢአቱ ይቅርና በአጠገቧ የሚያስቀይሟትን የምትራራላቸው ናትና በፍጹም አንቺስ በዚህ ሁኔታ ውስጥ ሆነሽ ራሱ ጨካኝ ነሽ ብላት ሄደች። ከሶሲ ያስጣሏት ሽሮፕ ነበርና ከኪራ ከተለየውስ ብሞት ይሻለኛል ብላ አንስታ ጠጣችው። ምሩና ጽናት በውስጣቸው ፍርሃት እንዳላቸው እያወሩ kitchen በነበሩበት ሰዓት ኪራ ወደ ሳሎን ሲገባ ተዘርግታ አገኛት። ታንጫተው ተሰብስበው ወደ ሐኪም ቤት ወስደው አገግማ ስትመለስ ባለመሞቷ የተጸጸተችው ሶሲ ይቺ የሞትን ብዬ የሆነች ምን አለበት ከፍ ያለውን ብገዛ ነበር እያለች ያለችው kitchen ተቀምጣ ጽናት ምግብ ልስራበት ስትላት ለእሷም ፎክራባት ነበር የሄደችው። ምን ልታደርጋት አስባ ነው እንጃ። ቤቲ ከሐኪም ቤት መልስ ሶፋ ላይ ጋደም ባለችበት የገዛውን ስጦታ ብላ ሀብል አሰረችለት። ቤቲም በንዴት ወጥታ ስትሄድ ናሆም ምን አለባት በታመመችበት እንዲህ የምታሰቃያት ኪራ አንተስ ለምን ዝም ትላለህ ብሎ ሲናገር ስጦታን ወረወረላት። ሶሲ ደረጃው ላይ ተቀምጣ ለጓደኛዋ አልትራሳውንዱ አይታ ደስ እንዳላት ኪራ ደስ ባይለውም አባትነት እምነት እንደሆነ በግድ ሊሆን እንደሚችልና እናቷን ደስ እንደሚላት ነግራት ወረቀቱ እንደረሳችው ሳሎን ሄዳ ልታመጣ በእጇ የያዘችውን ፖስታ ጥላው ጽናት አግኝታው ከመጀመሪያውም ልቧ ያላመነላት ጽናት አሁንም ይበልጥ እንድትጠራጠር አድርጓታል። በሚቀጥለው የኪራ ልጅ አለመሆኑ ይረጋገጥ ይሆን? አብረን የምናይ ይሆናል። ይህንን channel subscribe፣ share በማድረግ እንዲሁም like፣ comment በማድረግ እንድታበረታቱኝ ግብዣዬ ነው። በሚቀጥለው እንግዲህ ያጓጓል አይደል? አብረን እናያለን።